إن الله አሉ። አላህን ካመሰገኑና ሐምድ ሰናእ ካደረጉ በኋላ إن الله خير عبدا بين الدنيا وبين ما عنده فاختار ذلك العبد ما عند الله። አንድ ባሪያ እኮ አላህ ስብሓነሁ ወተዓላ አማረጠው አሉ። ዱንያ ይሻልሃል ወይስ እኔ ዘንድ ያለው ይሻልሃል ብለው ሲያማርጠው አንተ ዘንድ ያለው ይሻለኛል ብሎ መረጠ አሉ ረሱል ዓለይሂ ሰላቱ ወሰላም። ሮብ ሊታመሙ ከዛ በፊት ከተወሰኑ ቀናት በፊት ማለት ነው። እዚህ ላይ አቡበክርን ስዲቅ ረዲየላሁ ዐንሁ የምር አለቀሱ። ምክንያቱም መልእክቱ የገባቸው እሳቸው ብቻ ነበሩ። ያ ምርጫ የቀረበለት ሰው ነቢዩ ዓለይሂ ሰላቱ ወሰላም መሆናቸውን የተረዱት አቡበክር ብቻ ነበሩና አቡበክር ተንሰቅስቀው ማልቀስ ጀመሩ። ረሱል ዓለይሂ ሰላቱ ወሰላም አቡበክርን ምን አሏቸው? إن من أمن الناس علي في صحبته وماله أبا بكر። ከሁሉም በላይ በእኔ ላይ ውለታ የዋለ በገንዘቡም በጓደኝነቱም አቡበክር ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ولو كنت متخذا خليلا لاتخذت أبا بكر خليلا። ወዳጅ አድርጌ ከአላህ ሌላ የሚይዘው ቢኖረኝ ኑሮ አባበክርን ነበር ወዳጅ አድርጌ የሚይዘው። ነገር ግን أخوة في الإسلام የኢስላም ወንድማማችነት ومودته ውዴታው ፍቅሩ ይበቃኛል አሉ ረሱል ዓለይሂ ሰላቱ ወሰላም። لا يبقين في المسجد باب إلا سد إلا باب أبي بكر። ወደ መስጂድ አልነበዊ የሚያደርሰው በር ሁሉ እንዲዘጋ ከአቡበክር በር ውጭ ሁሉም በሮች ይዘጉ አሉ ረሱል ዓለይሂ ሰላቱ ወሰላም። ምክንያቱም ሰሓቦቹ በራቸውን ከመዲና መስጂድ ጋር አገጣጥመው ይሰሩ ነበርና ሁሉም በሩ ይዘጋ፣ ዋናው በር ብቻ፣ የአቡበክር ደግሞ የአቡበክር የግል በር ግን ይቅር አሉ ረሱል ዓለይሂ ሰላቱ ወሰላም። በሌላ ሐዲታቸው ላይ ሁሉም ውለታ የዋለልንን ሰው ውለታውን መልሰናል ኢላ አባበክር፣ አባበክር ብቻ ሲቀር የሱን ውለታ ግን አላህ ይመልስለት ነው ያሉት ነቢያችን ዓለይሂ ሰላቱ ወሰላም። ድቅድቅ ባለው ጨለማ በቂዕን እንድዘይርና እስትግፋር እንዳደርግ ታዝዣለሁ ብለው አባ ሙወይሂባህ የተባለውን አገልጋያቸውን ይዘው ወደ በቂዕ ሄዱ። በቂዕ ምናልባት መዲና መስጂድ ቅርብ ነው፣ እዛው ቅርብ ነውና ያለው። ቤታቸው ወጥተው በሌሊት ወደ በቂዕ ሄዱ እስትግፋር ለማድረግ ለሰሓቦቻቸው። ያ አባ ሁወይባ አሉት፣ አንተ አባ ሁወይባ ወይ አሉት፣ إني قد أوتيت مفاتيح خزائن الدنيا والخلد فيها፣ የዱንያን ቁልፍና ከሷ መኖርን ጭምር ተሰጥቻለሁ እኔ። ثم الجنة፣ ከዛ በኋላ ደግሞ ጀነት እንድገባ። فخيرت بين ذلك፣ በዚህና وبين لقاء ربي والجنة፣ ጌታዬን መገናኘትና ጀነት መግባትን በሁለቱ ምርጫ ቀርቦልኛል። በዱንያ ትኖራለህ፣ ሁሉም ነገር ተመቻችቶልህ ኸዛኢነ ዱንያ በእጅህ ሆኖ በኋላ ጀነት ትገባለህ ወይስ አሁን ጌታ ጋር ትገናኝና ጀነት ትገባለህ የሚል ምርጫ ቀረበልኝ። አቡ ሙወይባ ምን አላቸው? بأبي أنت وأمي يا رسول الله فخذ مفاتيح خزائن الدنيا والخلد فيها في الجنة። አንተ የአላህ መልእክተኛ ሆይ እናቴም አባቴም ፊዳ ይሁንልህና ምነው የዱንያን ኸዛኢን በሙሉ ያዝና ጀነት ኑር፣ ሁሌም ኑረህ እዚህ ዘለዓለም በኋላም ጀነትን ግባ እንጂ ይህን ምረጥ አላቸው። ረሱል ዓለይሂ ሰላቱ ወሰላም والله يا أبا مويهبة لقد اخترت لقاء ربي والجنة፣ ወላሂ እኔ ጌታዬን መገናኘትና ጀነትን መርጫለሁ አንተ አባ ሁወይባ አሉትና እስትግፋር አድርገው ለበቂዕ ሰዎች ለሰሓቦቹ ከዛ ወደ ቤታቸው ተመለሱ። አይሻን አገኟትና ዋ ረእሳህ፣ ወይኔ ራሴን አመመኝ አለች አይሻ። ረሱል ዓለይሂ ሰላቱ ወሰላም በል አነ ወላሂ ያ አይሻ ዋ ረእሳህ፣ እኔ ነኝ እንጂ ወላሂ አላህ በአላህ ይሁንብኝ አንቺ አይሻ ራሴን በጣም ያመመኝ እኔን ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ከዛች ጊዜ ነው የጀመራቸው። ከዛ መይሙና ቤት ነበሩ። በሚቀጥለው ቀናት ከመይሙና በጣም ሲያማቸው ሚስቶቻቸውን በሙሉ አስፈቀዱ። አይሻ ጋር እንደሆን ፍቀዱልኝ አሉ ረሱል ዓለይሂ ሰላቱ ወሰላም። አባስና አሊ ደግፈዋቸው ረሱል ሰለላሁ ዐለይሂ ወሰለም ወደ አይሻ ቤት ሄዱ። ከዛ በኋላ ውሃ አፍስሱልኝ አሉ። ጭንቅላታቸው ላይ ራሴ ላይ ውሃ አፍስሱልኝ አሉ። ውሃ አፈስሱላቸው። ትንሽ ሲቻላቸው ወጡና ማሰገድ ጀመሩ። ከዛ በኋላ በሽታው በጣም ሲበዛባቸው ሙሩ አባበክር ፈልዩሰሊ ቢናስ፣ አባበክርን ንገሩት በሰዎች ይስገድ ያሰግድ ሰዎችን አሉ ረሱል ሰለላሁ ዐለይሂ ወሰለም። ፈቃለት አይሻ አባበክር እኮ ሲያሰግድ ስለሚያለቅስ አለች አይሻ ረዲየላሁ ዐንሃ ድምፁ አይሰማምና ዑመር ያሰግድ ያ ረሱላላህ ዑመርን እዘዘው አለች አይሻ ረዲየላሁ ዐንሃ። ረሱል ሰለላሁ ዐለይሂ ወሰለም ዝም አሏት። አሁንም ደግማ ጠየቀቻቸው። ሁለት ሶስተኛ ደገመችላቸው። በመጨረሻ እኔ ያዘዝኳችሁን አድርጉ፣ አቡበክር እንዲያሰግድ እዘዙ አሉ ረሱል ዐለይሂ ሰላቱ ወሰላም። እዛ በኋላ ትንሽ ቀለል ሲልላቸው አልይና አባስ ደግፈዋቸው ወደ መስጂድ ወጡ። ከዛም አቡበክር መምጣታቸውን ሲያዩ ከሶላት ወደ ኋላ ሊሉ ሲሉ እዛው ቆይ ብለው ምልክት ሰጧቸውና ከአቡበክር ቀኝ በኩል ቁጭ አሉ። ቁጭ ብለው አቡበክርን አሰገዱ። አቡበክር ሌሎችን ሰሓቦች አሰገዱ። አቡበክር ረሱልን ሰለላሁ ዐለይሂ ወሰለም ይከተላሉ፣ ሌሎቹ ሰሓቦች ደግሞ አቡበክርን ይከተላሉ ማለት ነው። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ما زلت أجد ألم الطعام الذي أكلت بخيبر فهذا أوان وجدت انقطاع أبهري من ذلك السم። ኸይበር ላይ አንዲት የሁዲ ሴት ሱም መርዝ የነካ የፍየል ስጋ አብልታቸው ነበርና ያኔ ወዲያውኑ አውጠውት አልተጎዱም ነበር። ግን አሁን ምን አሉ? ያ ኸይበር ላይ የቀመስኩት ምግብ አሁን መርዙ ይታወቀኛል። የደም ስሮቼ እየተቆራረጡ ይመስለኛል አሉ ረሱል ዓለይሂ ሰላቱ ወሰላም። ሰኞ ፈጅር ላይ አቡበክር እያሰገዱ ፈጅር ሰላት ላይ ረሱል ዓለይሂ ሰላቱ ወሰላም ግርዶሹን ገለጥ አደረጉ። አቡበክር እያሰገዱ ነው። ሰሓቦች ሶፍ ሰርተው እየሰገዱ ነው። ፈተበሰመ ዓለይሂ ሰላቱ ወሰላም፣ ፈገግ አሉ። ሰሓቦቹ ሰላት ውስጥ ነው፣ ደስታ ሊፈነቅላቸው ቀረበ። ረሱል ሰለላሁ ዐለይሂ ወሰለም አሁን ድነዋል፣ በቃ አሁን ተሽሏቸዋል፣ ሊወጡ ነው ብለው። ነገር ግን ያቺ የመጨረሻ እይታቸው ነበረች የረሱል ዓለይሂ ሰላቱ ወሰላም። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም እርሳቸው በሚፈልጉት መልኩ ሶፍ ተጠብቆ ሰላት እየተሰገደ ሪሳላቸው ሞልቶ ሰሓቦቹ ዲናቸውን እየተገበሩ ማየት ፍላጎታቸው ስለነበር ነበር ያችን ግርዶሽ ገልጠው ያዩት። ከዛ በኋላ ያ ግርዶሽ ከተሸፈነ በኋላ ግን ረሱል ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን አላዩም፣ ሰሓቦችም ረሱላቸውን አላዩም። ከዛም ቤታቸው ግርዶሹን ከሸፈኑ በኋላ አብዱራህማን ብኑ አቡበክር የአቡበክር ሲዲቅ ልጅ ሲዋክ ይዞ መጣ። ያን ሲዋክ ረሱል ዓለይሂ ሰላቱ ወሰላም በአይናቸው ይከተሉ ነበር። ሲዋኩን ያዩ ነበር። አይሻ ረዲየላሁ ዐንሃ ሲዋክ እንደፈለጉ አወቅኩና ያ ረሱላላህ ሲዋኩን ልስጦት ወይ አልኳቸው። አዎ ስጭኝ አሉ። የአቡበክር ልጅ በእጁ ይዞት የነበረውን ሲዋክ። ከዛ በኋላ ላርጥብልህ እንደ ያ ረሱላላህ ላርጥበው ወይ ላለዝብልህ እንዴ በምራቄ አለች አይሻ ረዲየላሁ ዐንሃ። አዎ አሏት ረሱል ሰለላሁ ዐለይሂ ወሰለም። በምላ አርጥቤ ሰጠኋቸው። ያችን ሲዋክ አደረጉ። ከዛም በኋላ እጃቸውን ውሃ ውስጥ እየከተቱ ራሳቸውን እየነኩ لا إله إلا الله إن للموت لسكرات፣ ለሞትም ስካር አለው እንዴ፣ لا إله إلا الله አሉ ረሱል ዓለይሂ ሰላቱ ወሰላም። ቀጥለው ምን አሉ? اللهم الرفيق الأعلى، اللهم الرفيق الأعلى، اللهم الرفيق الأعلى። ጌታዬ ሆይ የታላቁን ጌታዬን ጉርብትና፣ ታላቁን ጉርብትና፣ ታላቁን ጉርብትና አሉ ረሱል ዓለይሂ ሰላቱ ወሰላም። አይሻ ረዲየላሁ ዐንሃ እዚህ ጋር ምን ትላለች? ومن نعم الله علي ከዚህ በፊት ምን ትላለች? እንደው የልጅነቴና አለማወቄ እኮ ረሱል ዓለይሂ ሰላቱ ወሰላም ከጀርባ እዚህ ትከሻዬ ላይ በትከሻዬና በአንገቴ መካከል ተደፍተው ሲሞቱ እኔ እኮ አስቀመጥኳቸውና መጮህ ጀመርኩ፣ እሪ ማለት ጀመርኩ። ምነው እሳቸውን ደግፌ ያኔ እንዲህ አድርጋ አስቀመጥኳቸውና መጮህ ጀመርኩ ትላለች። ግን አላህ ትልቅ ውለታ የዋለልኝ የመጨረሻው ሞታቸው እኔ ቤት መሆኑና በእኔ ጊዜ መሆኑ፣ ከኔ አንገት ላይ ከኔ ደረት ላይ ተደግፈው መሞታቸው፣ እንደገና ደግሞ የኔ ምራቅና የእሳቸው ምራቅ መጨረሻ ላይ በመገናኘቱ አላህ የዋለልኝ ትልቅ ውለታ ይህ ነው ትላለች፣ ሲዋኩን ተሊን አድርጋ በሰጠቻቸው ጊዜ። በዚህ መልኩ ረሱል ዓለይሂ ሰላቱ ወሰላም ኡመታቸውን አደራ፣ الصلاة الصلاة وما ملكت أيمانكم፣ ሰላታችሁን ሰላታችሁን፣ በስራችሁ ያሉትንም ባሮችም ሆነ በስራችሁ የምታስተዳድሯቸውን ሰዎች አደራ የሚሉ ሲያቸውን እየተናገሩ ከዛ ወደ አኼራ አለፉ። የውመል ኢትነይን ሰኞ ቀን 12ኛው ቀን ላይ ወደ አኼራ አለፉ። የተወለዱት ረቢዕ አልአወል ነው። ወሕይ የወረደላቸው ረቢዕ ሰኞ ቀን ነው። ሂጅራ ወደ መዲና የሄዱት ሰኞ ቀን ነው። የሞቱትም ሰኞ ቀን ነው ዓለይሂ ሰላቱ ወሰላም። ፈሊዛሊክ ሰኞን ይጾሙት ነበር ረሱል ዓለይሂ ሰላቱ ወሰላም።